ሁኔታ የተጠናከረ ሁኔታ ነው የምናየው ንግግራቸው። በጣም የሚገርመው ምንድን ነው? ይሄ ሁሉ group ጠቅላላ በ40 ዓመት፣ በ50 ዓመት፣ በ20 ዓመት፣ የ30 ዓመት የፖለቲካ ልምድ ያላቸው ናቸው እነዚህ ሰዎች። አንድ ሚዲያ በእጃቸው አለ፣ ገንዘብ በእጃቸው አለ። ለብቻቸው በሚችሉት መልኩ ሁሉ ሞክረዋል፣ አልተሳካም። ስለዚህ ወደ አንድ መጥተው በአንድ አጀንዳና በአንድ ዓላማ ላይ target አድርገው ያንን ነው አሁን እየሰሩ ያሉት። ያም ለምንድን ነው የሆነው? የተጣመሩበትና አንድ አጀንዳና ዓላማ የያዙበት ምክንያት ይህንን ሰውዬ ፍጹም ሊታገሉት ሊቋቋሙት ባለመቻላቸው፣ ፍጹም ለዓላማቸው ስላልተመቻቸው፣ መንገዳቸውን ስለዘጋባቸው፣ የሚፈልጉትንና የሚያደርጉትን ነገር መሆን ባለመቻላቸው፣ አቅማቸውና እውቀታቸው ፍጹም ሊወዳደረውና ሊፎካከረው ሊጥሉት ባለመቻላቸው አንድ target አድርገው እሱ ላይ ብቻ personally target ያደረጉት እሱ ላይ ብቻ። ወይ ብልጽግና ፓርቲ ቢሆን ጠቅላላ የብዙ እንትኖች የአማራው፣ የሱማሌው፣ የደቡቡ ቅንጅት ነው። በሱ ፓርቲ ብቻ ቢሆን ኦፒዲኦ ነው፣ ብአዴን አለ። ግን ይሄን ሁሉ ወደ ጎን ትተው አንድ ግለሰብ ላይ ብቻ ነው target ያደረጉት። ይሄ የሚያሳየን የሰውየውን ጠንካራነት ነው። ይሄ የሚያሳየን የሰውየውን ታላቅነት ነው። ይሄ የሚያሳየን የሰውየውን ታላቅ ታላቅ ጀግና መሆኑን ነው የምናየው። ፍጹም ያልተመቻቸው፣ በእውቀትም በምንም በችሎታ ያልቻሉት በመሆኑ የሚችሉትን ሁሉ ተዋህደው አንድ ላይ አሁን ደግሞ ጀምረዋል። አዎ፣ ካጠገቡ ያሉትን ባለስልጣኖች አይፈልጉም። እነሱን አይደለም መታገል የሚፈልጉት። ትናንትና ሀብታሙ ምንድን ነው ያለው? ደመቀ አጠገቡ ተኝቶ ያንኮራፋል አማራው ሲጠቃ ነው ያለው። ደመቀ አጠገቡ ተኝቶ እያንኮራፋ ነው። ስለዚህ እቺ ሀገርና ይሄ ለውጥ በአንድ ሰው፣ በአንድ ሰው ጭንቅላት፣ በአንድ ሰው idea እየተመራ መሆኑን ነው የሚነግሩን። ሌሎቹ ተኝተዋል፣ አንቀላፍተዋል፣ እያንኳረፉ ነው። እሱ ነው ይሄንን ሁሉ ታሪክ እየሰራ ያለው። ስለዚህ እሱን ነው ከኦሮሞ ሕዝብ መነጠል ያለብን፣ እሱን ነው ከሙስሊሙ ሕዝብ መነጠል ያለብን፣ እሱን ነው ከክርስቲያኑ ሕዝብ መነጠል ያለብን፣ ከአማራው መነጠል ያለብን እሱን ነው። ባዶ ማስቀረት ያለብን እሱን ነው። ይሄ ነው እየተሰራ ያለው። አዎ፣ አሁን ከፍተኛው target የተደረገው እስላሙን already አነሳስተውታል። ሙስሊሙን ህብረተሰብ በዚህ በመውጣው በምናምን አነሳስተውታል። ከመጀመሪያው target የተደረገ ነው። ይሄ እንግዲህ ከመጀመሪያው የተጠነሰሰ ሴራ ነው፣ ሙስሊሙን ከሱ ለመገንጠል ማለት ነው። አዎ፣ ትልቁ ሴራቸው ነበረ። እሱም ግን in advance እየቀደማቸው አካሄዳቸውን፣ ስልታቸውን አጥብቆ መንገዳቸውን የሚረግጡበትን ቦታ ምን እንደሆነ በደንብ አድርጎ ጠንቅቆ ስለሚያውቅ እሱም በሞጣው ወጥቶ ምንም አልተነፈሰም። ለምን? Target ኡን ያውቀዋልና። Target ኡን ምን እንደሆነ አካሄዳቸው ያውቃልና። ሙስሊሙ ተበደለ ብሎ እንደገና ቢወጣ ኖሮ ምን በሌላው ህብረተሰብ ውስጥ ሌላው ምን ሊል እንደሚችል ያውቁታል። እሱ ግን አስቀድሞ ያውቃቸዋል። ይሄ ነው ያልቻሉት ነገር። የሚሰሩት ሴራን እሱ አስቀድሞ ይገባዋል። አዎ፣ አሁን ትልቁ አጀንዳቸው የመለስ ዜናዊም ልጅ ራሷ ተደምራ እነ ሀብታሙና እነ ኤርሚያስ የሚናገሩትን ቃል በቃል ነው ወጥታ የተናገረችው። ሰመሃል መለስ በአንደበቷ የተናገረችው ይሄንኑ የነ ኦፌኮ፣ የነ ሪዮት፣ የነ ልደቱንና የነ ኤርሚያስን word ነው ቃል በቃል የተናገረችው። How? እንዴት ይሄ አንድነት ሊመጣ ቻለ? እንዴት? በዝርዝር እንያው። ዋና አሁን የተጠነሰሱት ሴራ ምንድን ነው? መላው አማራውንና ክርስቲያኑን በአብይ ላይ ማስነሳት ነው። Already ሙስሊሙ የተወሰነ ሰርቶላቸዋል የሞጣው ጉዳይ። አሁን የሚቀረው ሙስሊም ክርስቲያኑንና አማራውን ነው። ይህም አጀንዳ ያደረጉት አብይ ለአረቦች አሳልፎ ሰጥቶናል፣ ለሳውዲ አረቢያ እና ለኢምሬት አሳልፎ ሰጥቶናል።
ኢሚሬቶች እና ሳውዲ አረቢያዎች ኢትዮጵያን በእስልምና ሊቀይሩ፣ ኢትዮጵያ የአረብ አገር እንደሆነች አድርገው already አጀንዳቸው ውስጥ አስገብተዋታል። ከነሱ ጋር በስውር እየሰራ ነው። ይሄ ሁሉ ሴራ ኢትዮጵያን ወደ እስልምና የመቀየር ሂደት ነው። እዚህ ጋር ግን ሙስሊሙ አይን ላፈር ብሎታል እኮ። ግን አሁን ትልቁ አጀንዳና ክስ የመጣበት ኢትዮጵያን ወደ እስልምና ሊወስድ ነው። ለአረቦች አሳልፎ ሰጥቶናል። የሰይፉ ፋንታሁን show ያያችሁ አላችሁ። እዛ ላይ በደንብ አድርጎ ገልጾታል። ይሄንን የገለጸውን አገላለጽ በእነሱ የተረጎሙበት የራሳቸው አካሄድ ተናግረዋል። ትናንትና ሀብታሙና ኤርሚያስ። ህወሓት ትልቁ ባጀት የሚያገኘውና ትልቁ የዘረፈውን ብር ሁሉ የሚያስቀምጥበት አንዱ ዱባይ ነው። የዱባይና የሳውዲ relationship ከኢትዮጵያ መንግስት ጋር በአብይ የመጣ አይደለም። አብይም ገልጾታል። ጭራሽ እነሱ የተበደሩትን ብር ነው፣ በቢሊየን የሚቆጠር ብር ነው። ክፍያው ቀኑ ይርዘምልኝ፣ በረጅም ጊዜ እንድከፍል ላድርግ ብዬ ተለማምጬ ያስደረግኩት ብሎ ነው የተናገረው። Even የደህንነት ኢንሳ መስሪያ ቤት ራሱ እያንዳንዱ ነገር የተዋበበት የተጌጠበት everything እንኳን የነሱ እጅ ያለበት ነው። ከ20 ዓመት ጀምሮ የስለላ የደህንነት information መዋቅር እነሱም ይሳተፉበታል። ይሄ በዓለም ላይ ያለ ነው። ዛሬ ካናዳ፣ አሜሪካ፣ አውስትራሊያ፣ የተለያዩ ሀገሮች information ይለዋወጣሉ፣ አብረው ይሰራሉ። ኢትዮጵያ ከነ አሜሪካ ጋር ትሰራለች። ኢትዮጵያ ከነ ፈረንሳይ ጋር information ትለዋወጣለች። ኢትዮጵያ ከእስራኤል ጋር information ትለዋወጣለች። የአረቦቹን ለምን ልዩ ተደረገ? የአረቦቹ ለምን ልዩ ሆኖ ታየ? አንድ፣ ኢትዮጵያን የሚረዱት አረቦች ብቻ ናቸው እንዴ? እነ ጣሊያን ይረዳሉ፣ እነ ፈረንሳይ ይሰጣሉ፣ የዓለም ባንክ ይሰጣል፣ World Bank እንትን IFM ይሰጣል፣ አሜሪካ ትረዳለች፣ ጀርመን ትረዳለች። ጠቅላላ እርዳታ አብዛኛውን ከአውሮፓ ነው የሚመጣው የኢትዮጵያ እርዳታ። ምን ነው የሳውዲ እና የዱባይ ብቻ በልዩ ሊታይ ቻለ? ምን ነው እነ እስራኤል ሲረዱ ኢትዮጵያን? ምን ነው እነ አሜሪካ እነ ጣሊያን ሲረዱ ኢትዮጵያን? ህዝቡን ካቶሊክ ሊያረጉት ነው፣ ህዝቡን ኦርቶዶክስ በክርስትና እንትን ሊያረጉት ነው። ምን ነው አልተባለ? ምን ነው አልተወራ? ምን ነው የሳውዲ ብቻ እርዳታ እስልምናን ለማስፋፋት ነው ተብሎ ለምን ታሰበ? ለምን? ክርስቲያኑን ህዝብ ለማነሳሳት፣ ክርስቲያኑን ህዝብ ለማነሳሳት። ክርስቲያኑ ህዝብ እምነቴን ሊለውጥብኝ ነው፣ ሃይማኖቴን ሊያጠፋብኝ ነው ብሎ እንዲነሳ እንጂ እውነት fact ኡ ኢትዮጵያን የሚረዱ አብዛኛውን ሶስት አራተኛው አገሮች የክርስቲያን ዓለም ናቸው፣ የክርስቲያን አገሮች ናቸው። እነዚህ ሁለት ሙስሊም አገሮች ኢትዮጵያን ቢረዱ ምን ነው ጥሩ ስራቸውን፣ የሚያሰሩትን ሆስፒታል፣ የሚያሰሩትን መንገድ፣ የሚያሰሩትን ትምህርት ቤት፣ ለህዝቡ የሚጠቅመውን ለምን አይነግሩትም? ለምን እሱ አይታይም? ለምን ባልተባለ የዱባዩ እንትን የውጭ ጉዳይ ነው ምናምን የምን ሚኒስቴር ኢትዮጵያን እኛ ኢትዮጵያ ወዳጆቻችን ናቸው፣ እንደ አፍሪካ አገር ሳይሆን የምናያቸው እንደ ጎረቤታችን ነው የምናያቸው ብለው ተናግረዋል። ይሄ ማለት ኢትዮጵያ አፍሪካ አይደለችም አረብ ናት ማለት ነው ብሎ ነው ትላንትና ሀብታሙና ኤርሚያስ ያስቀመጡት። አረብ ናት ማለታቸው ነው። ተመልከቱ እንዴት አድርገው ፈውዘው ሰውየው ላይ ጠላት ክርስቲያኑን ህዝብ ለማነሳሳት እንዴት እንደሚጠቀሙ ተመልከቱ። አረብ የመጀመሪያ ሀገር አይደለም። ሳውዲና እንትን በኢህአዴግ ጊዜ በህወሓት ጊዜም የተጀመረ ግንኙነት ዓለም ደግሞ እራሱ ግልጽ ተናግሯል። ማንኛውም አገር ሲቀርብ interest ይዞ ነው የሚቀርበው። የራሱ የሆነ ፍላጎት አለው። እኛ ግን ወታደር ነኝ እኔ፣ የሀገሬን ፍላጎት አሳልፌ አልሰጥም። ለእኛ እነሱ ከዚህ በፊት ምንድን ነው ያሉት? ኖቤሉ የተሰጠው ለግብፅ እሺ እንዲል ነው። ለግብፅ ብለው ነው ያባበሉት።
እንግዲህ አስቡ፣ የኖቤል እንትን ዛሬ ትራምፕ እንኳን ለእኔ ነበር የሚገባው ብሎ የሚያለቅስበትን የዓለም አንደኛ አገር መሪ እንኳን የፈለገውን ሽልማት ለአብይ መስጠታቸው በግብፅ የአባይ ጉዳይ ነው። ያ ከሆነ already አብይ ሽልማቱን ተቀብሏል፣ ገንዘቡን ኪሱ አስገብቷል። Still ግን በአባይ ጉዳይ ላይ still ከግብፅ ጋር አገር ለአገር እየዞሩ ድርድር ላይ ናቸው፣ አልተስማሙበትም። ገንዘቡ ለዛ ከሆነ እንትን ያለው ለምን አይስማማም? ለምን ስብሰባው በየአመሉ በየዲሲው በየአሜሪካ ለምን ይዞራል? ለምን already ገንዘቡን ተቀብሏል። Already ሽልማቱን ተቀብሏል፣ ኪሱ አስገብቷል። ለምንድን ነው እሱ ዓለም እየዞሩ እነገዱ ስብሰባ ላይ ሱዳን ነው ወይስ የግብፅን ህዝብ ለማታለል ነው ወይ አሜሪካንን ህዝብ ለማታለል ነው ወይስ የኢትዮጵያን ህዝብ ለማታለል ነው? የሱዳንን ህዝብ ለማታለል ነው? ይህ ስብሰባ የተቀበለው ገንዘቡ የተሰጠው ለአብይ ነው። ስለዚህ ይሄ እንኳን በ common sense ማንም ሰው ሊረዳው የሚችለው ቀላል calculation፣ በ common sense ማንም ሊረዳው የሚችለውን ነገር እንደዛ ያልተሳካም። አሁን ደግሞ መከላከያ base ልክ እንደ ፔንታጎን የትም ሀገር ላይ ዋና የደህንነትና የእንትን ይቀመጣል ከተማ ውስጥ። ዲሲ ብትሄዱ የአሜሪካ እንትን ቨርጂኒያ ከዲሲ 5 ነው 6 miles ርቀት ላይ ዋና እንትኑ ፔንታጎን ያለው ከተማ ውስጥ ነው። ዛሬም አዲስ አበባ ላይ ትልቅ የመከላከያ የ information እንትን መሰረት base፣ የመከላከያ base ለመስራት አሳልፈው ለነ ሳውዲ ሰጥተዋል። ይሄ አገር መሸጥ ማለት ነው። እነ ቻይና አገሩን ሙሉ ተረክበው ኮንትራት ወስደው ሲሰሩስ፣ እነ ፈረንሳይ፣ እነ ጣሊያን፣ እነ ሳሊኒ ጠቅላላ የአገር ጉዳይን ወስደው ሲሰሩስ ምን ነው እንደዚህ አልተወራ? ለምን? ሙስሊም ሀገሮች ስለሆኑ ብቻ እነ ሳውዲ? አዎ፣ ይሄ ነው ትልቁ ትልቁ ክርስቲያኑን ለማነሳሳት የተጀመረው ሴራ። አዎ፣ ሌላው አማራውን ደግሞ ለማነሳሳት የተጀመረው ትላንትና ተመልከቱ። የኢትዮጵያ የመከላከያ ሰራዊት በሰሜን እዝ፣ ደቡብ እዝ፣ ምስራቅ እዝ፣ ምዕራብ እዝ ተብሎ ነው የሚቀመጠው። ከደርግ ጀምሮ እናውቃለን። አዎ፣ ማንኛውም map ማንበብ የሚችል፣ ሰሜንና ምስራቅን ምዕራብን ደቡብን አቅጣጫ የሚያውቅ ሰው ሰሜኑ ያለበትን፣ ደቡቡ ያለበትን፣ ምዕራቡ ያለበትንና ምስራቁ ያለበትን ሰው ማንም ያውቃል የቱ አቅጣጫ የት እንደሆነ። ስለዚህ አንድ ጦር ድሮ እኔ ሳቅ በደርግ ጊዜ ምዕራብ እዝ ጅማ ነው። ምዕራብ በመሰረቱ በትክክል ሲታይ የኢትዮጵያ ምዕራብ የሚባለው ወለጋ ነው፣ መቱ ነው። ምስራቅ የሚባለው ሐረር፣ ሐረርጌ ምናምን ነው። ደቡብ የሚባለው ሲዳሞ ምናምን ነው። ሰሜን የሚባለው እላይ ኤርትራ፣ ኤርትራ ከሄደች ደግሞ ትግራይ ምናምን ነው፣ ጎንደር ነው። ይሄ ሀቅ ነው አይደለ? ምዕራብ እዝ ተብሎ የተቀመጠው ባህር ዳር ላይ ነው። በአሁኑ ባህር ዳር ላይ። ስለዚህ ባህር ዳር ምዕራቡን ሊወክል አይችልም። ይሄ ማንም ሀቅ ነው። ካርታ ማንበብ የሚችል ሰው ያውቃል። ባህር ዳር የት ነው ያለው? ምዕራቡ የት ነው ያለው? ስለዚህ አሁን የምዕራብ እዝን ከባህር ዳር አውጥተው ወለጋ ሊወስዱት ነው። ወለጋ ሊወስዱት ነው። ወለጋ መውሰድ የተፈለገው በቀለ ገርባ አፉን የሚከፍተው ዝም ብሎ አለ አንድ ክፍት፣ በ6 ወር ውስጥ መንግስት እናቋቁማለን ብሎ በቀደም ሲለፍፍ ነበረ። አሁን ይሄ የእሱን ቁም ነገር ተደርጎ የእሱን ወሬ መንግስት እናቋቁማለን በ6 ወር ውስጥ ስለተባለ ብቻ ምዕራብ እዝ ከባህር ዳር ተነስቶ ወለጋ የሚገባው ጠንካራ ኦሮሚያን ለመመስረት ታስቦ ጠቅላላ የአየር መቃወሚያ በቴክኖሎጂ የተጠናከረ ያን ሰራዊት ከባህር ዳር አስወጥቶ ወለጋ ላይ ለማስቀመጥ የሚሞከረው በአሁን ሰዓት ከፍተኛ ኦሮሚያን ድንበር ለመጠበቅና ኦሮሚያን በከፍተኛ ሁኔታ ለማጠናከር የታሰበ ዓላማ ነው። ስለዚህ አማራው ተኝቷል። እነ ደመቀ እያንኮራፉ ነው። አማራው ተወካይ ስለሌለው፣ የሚያለቅስለት ስለሌለ አማራን ጨረቃ ላይ ጥለው እነሱ ኦሮሚያን እያጠናከሩ ነው። ይኸው በክርስቲያኑ እንዴት እንደሚያነሳሱት አይታችኋል። አሁን ደግሞ አማራውን እንዴት ለማነሳሳት እንዳሰቡ አይታችኋል። ትልቁ target አድርገው የተነሱት አሁን አማራውንና ክርስቲያኑን በአብይ ላይ ማስነሳት ነው። አብይ ነው ይሄን ሁሉ ሴራ የሚሰራው። አዎ፣ የሚገርመው ግን በዚህ መልኩ የሚከሰሰው ሰውዬ በኦሮሞ በኩል ጠላት ነው ለኦሮሞ፣ በሙስሊሙም በኩል አሁን ጠላት ሆኗል። እስልምናን ያስጠቃብን እሱ ነው እየተባለ አሁን እስልምና የአብይ የእስልምና ጠላት እንደሆነ ተደርጎ ነው በብዙ ሙስሊሞች አሁን እየተነገረ ያለው። ግን አብይ እሳት ላይ ምጣድ ላይ የተቀመጠው በኦሮሞና በእስልምና የተነሳ ነው። ደግሞ አዎ፣ ይሄ ሰውዬ እንግዲህ አያችሁ፣ አንድ አጋዥ የሌለበት የሁሉም ጠላት ሆኖ ሁሉም በጠላትነት የሚያየው ለምን ይመስላችኋል? ይሄ ሁሉ ሴራ ለምን ይመስላችኋል? እቻ አገር እንደምትለወጥ በዚህ ሰውዬ ገብቷቸዋል። መቼም ይሄን አንዴ እቻ አገር መለወጥ ከጀመረችና አንዴ የዲሞክራሲ ስርዓት ተመስርቶ አካሄዶች፣ ምርጫዎች በህዝብ ድምፅ ብቻ እንደሚሆኑ ከታወቀ የነሱ ዓላማ፣ ህልም፣ እቅድ ሁሉ ዜሮ እንደሚገባ ያውቁታል። ስለዚህ እችን time በፍጹም ልናጣት አይገባም። በምንችለው ሁሉ ከቻልን ህዝቡን አነሳስተን፣ ካልቻልን ራሳችን ፊት ለፊት ተዋግተን ተፋጠን ይህን ሰውዬም ከምድረ ገጽ ማጥፋት አለብን። በቃ ይሄ ነው አሁን የተጀመረው። እናንተ የምትተባበሩት ይሄንን ነው። ሳይከፈላችሁ ሳትቀሰቀሱ የነሱ አጀንዳ አራማጅ እንድትሆኑ የተመለመላችሁ ናችሁ። ብዙዎቻችሁ የነሱን ስራ ለመስራት በበጎ ፈቃደኝነት ሃይማኖታችሁን ብቻ አይታችሁ፣ ዘራችሁን ብቻ አይታችሁ በበጎ ፈቃደኝነት ለነሱ ለመስራት ራሳችሁን ፈቃደኛ አድርጋችሁ የተነሳችሁ ሰዎች ናችሁ። ብዙዎቻችሁ የተሸረበው ሴራ ሊገባችሁ ያልቻለ፣ የተጠነሰሰው ሴራ ሊገባችሁ ያልቻለ፣ የታቀደው እቅድ ሊገባችሁ ያልቻለ፣ በራሳችሁ ቤት ላይ ጉልበታችሁን አውጥታችሁ የራሳችሁን ቤት ለማፍረስ የተባበራችሁ እየተባበራችሁ ያላችሁ፣ አዎ፣ በእምነታችሁ ያሞኟችኋል፣ በዘራችሁ ያታልሏችኋል። አዎ፣ ይሄ ነው። ይሄ ሁሉ እቅድ እነ ጌታቸው አሰፋ 24 ሰዓት አይናቸውን ጠረጴዛ ላይ አስቀምጠው የሰሩት calculation፣ የሰሩት ሴራ፣ ማንን በስንት ቁጥር ላይ እንደሚያሰልፉት፣ ማንን በስንት ቁጥር ላይ ማን አጥቂ፣ ማን ተከላካይ፣ ማን አግቢ እንደሚሆን ጠቅላላ የአገሪቱን ፖለቲከኞች አስበው calculate አድርገው ቦታ መድበው ወደ game ወደ ጨዋታው ሜዳ የለቀቋቸው ናቸው። ኦፌኮም ብትሉ፣ እነ ኤርሚያስም ብትሉ፣ እነ ሪዮትም ብትሉ፣ እነ ልደቱም ብትሉ፣ ልደቱንም አይታችኋል ምን እንዳለ። አዎ፣ ልደቱ ሪዮት ላይ ቀርቦ፣ imagine፣ ልደቱ ሪዮት ላይ ቀርቦ፣ imagine፣ መረራ ጉዲና 360 እነ ኤርሚያስ ጋራ ትላንትና ቀርቧል። እዩ እንግዲህ መተሳሰራቸውን፣ የዓላማ አንድነት። ግን ይሄ ሁሉ የተለያየ አጀንዳና ዓላማ ያላቸው ሰዎች ነገ ላይስ አንድ ቢሆኑ ምንድነው አገሪቱ ውስጥ የሚፈጠረው? እነሱም እኮ አይግባቡም። ሌባ ሲዘርፍ አንድ ነው፣ ሲካፈል ነው ችግሩ። አዎ፣ ሌባ ሲዘርፍ አንድ አይነት ዓላማ ይዞ ነው የሚዘርፈው። መከፋፈሉ ላይ ነው የሚጋደለው ሌባ ሁሌም። እነዚህም ነገ እንደዛ ናቸው። የእነሱ ጦስ እናንተንም ይዞ ነው የሚሄደው። አዎ፣ ስለዚህ በእያንዳንዱ calculation ብናይ target ያደረገው ክርስቲያኑንና አማራውን ማስነሳት ነው። አሁን እስላሙ በተወሰነ መልኩ ገብቶላቸዋል፣ እጃቸው ውስጥ already ገብቶላቸዋል አብዛኛው። አሁን ደግሞ ለዚህ ነው ሞጣ target የተደረገው፣ ይሄ ነው። ሞጣ calculate ተደርጎ የተሰራ ስራ ነው በስነ ስርዓት። አማራውም ራሱ ያድርገው ማንም ያድርገው ልክ እንደናንተና እንደኔ ሳናቀው ተባባሪ የምንሆንበት፣ የነሱ ሴራ ተባባሪ የምንሆንበት ሁኔታ ነው የተፈጠረው ሳናቀው። እናንተ የምታዩት አማራው አቃጠለ ነው። ያ አማራ ምንድነው እሱ አላማው ሐሳቡ ምን ነበር?
በማን ተነሳስቶ በማን እዛ target ውስጥ ገባ የሚለውን አይደለም የምናየው። ጥላቻው ስላለብን ብቻ ከበፊቱም ክፍተት ስላለ ያን ክፍተት የማስፋትና ያን ክፍተት እንትን የማለት ነው። ነገ ግን እቺ ሀገር ብትፈርስ ዛሬ የምትጮህለት መስጊድ፣ ዛሬ የምትጮህለት ቤተ ክርስቲያን አራት አይደለም አምስት አይደለም አገሪቱ ውስጥ ያለው ሁሉ ትላንት የገዛችሁ፣ ትላንት እንደዛ ያደረጋችሁ ዛሬ እላይ ላይ ቁጭ ብሎ conquer አድርጎ በሆዳሞችና በስልጣን ጥመኞች የተነሳ ይህን ሁሉ ሳረግ እንዴት አይገባንም? ለምን ሳውዲዎች target ተደረጉ? ለምን ሳውዲ ብቻ ነው ወይ የሚረዳን? ጠቅላላ ዓለም እስራኤሎች፣ ምኖች፣ የክርስቲያን አገሮች ሲረዱን ለምን ያ ትርጓሜ አልተሰጠውም? ለምን ያ ትርጓሜ አልተሰጠውም? እነ ቻይና እነማን የአገሪቱን ታላላቅ የመንግስት ተቋሞችን ሲገነቡ ለምን ያ ትርጓሜ አገር ሸጠ፣ የአገር ሚስጥር ለምን አልተባለም? አንድ መከላከያን ግንብና አጥርና አስፋልትና ቤት ሰርቶ የመስራት ኮንትራት መውሰድ የአገር መሸጥ እንዴት ሆኖ ነው ሊቆጠር የሚችለው? እንዴት ተደርጎ? በጣም በእውነት ነው የምላችሁ፣ ሆን ብሎ ህዝቡን ለማነሳሳት፣ ህዝቡ ኦሮሞን እንዲጠላ፣ ህዝቡ ኦሮሞ ላይ መጥፎ አስተያየት እንዲኖረው እንደነ በቀለ ገርባ አይነቱ ኦሮሞ የራሳችን መንግስት የራሳችን ህዝቡ ለሀገሩ ያለውን ስሜት ያውቃሉ። ለሀገሩ መከፋፈል ያለውን ስሜት ያውቃሉ። ለሀገሩ ምን ያህል ስሜቱን ስለሚያውቁት ዛሬ የበቀለ ገርባ ንግግር ምን ያህል ህዝቡን ሊያስቆጣው እንደሚችሉ፣ ሌላውን ብሔር ብሔረሰብ ሊያስቆጣው እንደሚችሉ ስለሚያውቁና ሌላው ብሔረሰብ ለኦሮሞ ፖለቲከኞችና ለኦሮሞ ህብረተሰብ መጥፎ አመለካከት እንዲኖረው እነ በቀለን ይጠቀሙባቸዋል። እነ በቀለ አስተሳሰባቸው dull ስለሆነ ምንም አይነት አስተሳሰባቸው ከምንም እኔ በጣም ነው የሚያሳዝነኝ። እንደነዛ አይነት ሰዎች ወጥተው ባዳ ይሄን ብንል ነገ ምርጫ ነው፣ ስለዚህ ህዝቡ ሊጠላን ይችላል፣ ህዝቡ በጣም ሊያገለን ይችላል። የኢትዮጵያ ህዝብ 84 85 ብሔር ነው። ይሄንን ብንል በኦሮሞ ውስጥ calculate ብናደርገው ስንት የኦሮሞ ፓርቲዎች አሉ? የተወሰነ ኦፌኮ ጋር ብሄድ፣ የተወሰነ እነ ከማል ገልቹ ጋር ብሄድ፣ የተወሰነው እነ ዳውድ ጋር ብሄድ፣ የተወሰነው እንትን ቢል ያለው የተወሰነው ኦሮሞ ራሱ የተከፋፈለ ነው vote ኡ። የተወሰነው አብይ ጋር ይመጣል። ስለዚህ በዛ በተከፋፈለ የኦሮሞ vote ኢትዮጵያ ውስጥ መንግስት ሆናለሁ ብሎ ያስባል? አያስብም። ግን ይሄን ማገናዘብ የሚችል ጭንቅላት ስለሌለ የተሰጠውን አጀንዳ የተባለውን በነስቄል አደራዳሪነት የተሰጠውን ወጥቶ ይሄንን በል ይሄንን በል ሲሉት እሱ ያየው ከኦሮሞ ህዝብ የሚያገኘውን ጭብጨባ ነው። ከኦሮሞ ህዝብ የሚያገኘውን ኦ በቃ ከ6 ወር በኋላ መንግስት እንመሰርታለን፣ ይሄንን ነው ያየው። ጅል ነው፣ ከብት ነው። ግን እሳ ያቺ አነጋገሩ ስንት vote ካጠገቡ ይዛበት እንደምትወጣ እሱ አያውቅም። እነሱ ግን calculate አድርገው ሰርተዋል። Calculate ኣቸው ምንድን ነው? ሌላው ህዝብ ኦሮሞን እንዲጠላ የማድረግ ነው target ኡ። በራሱ በኦሮሞ ልጅ ኦሮሞ እንዲጠላ የማድረግ ስራ፣ በኦሮሞ ልጅ ኦሮሞ በእውነት ይሄ አይነት አሰራር፣ ይሄ አይነት አካሄድ እንዴት እንደማይገባን በእውነት ነው የምላችሁ። በሳል የፖለቲካ ብስለት ያለው ሰው ቢያንስ ኢትዮጵያዊ ኢትዮጵያዊ ብሎ እኮ አጀንዳውንና ዋና target ኡን ወይ እዛች ቤተ መንግስት እንኳን እስኪገባ እኮ ሁሉን አቀፍ ሆኖ ይገባና ከገባ በኋላ ሀሳቡን ይቀይርና የራሱን አጀንዳ ያራምዳል። በሳሉ አዎ በቃ የሁሉን vote ሰብስቦ ከያዘ በኋላ ከገባ በኋላ የሚሰራው በስውርም ይሁን በግልጽ የራሱን አጀንዳ ያስከትላል። ገና ውጭ ሆኖ ገና ቅጥር ግቢው ሳይደርስ እንዲህ አይነት መጃጃል፣ ይሄ ነው የኦሮሞ ፖለቲከኞች። ይሄ logic ነው ያስቀመጥኩላችሁ። ከ100 ሚሊዮን ህዝብ ውስጥ 40 ሚሊዮን ኦሮሞ ቢሆን ይሄን 40 ሚሊዮን ለስድስት ለሰባት የኦሮሞ ፓርቲዎች ስንከፋፍለው ስንት ነው የሚሆነው? እራሳችሁ አስቡት። የሚመርጠው የማይመርጠው ህዝብን ህፃናቱ ምኑ ተደምሮ ነው አይደል? ይሄን እንኳን calculate አድርገው ይሄ ሁሉ የኦሮሞ vote ሲከፋፈል ለእኔ ለአንዱ ፓርቲ የሚደርሰኝ ይሄን ያህል ነው፣ በዚች አገር መራለሁ ብሎ ማሰብ እንዴት ነው የሚቻለው?
እንኳን ተከፋፍሎ አይደለም፣ ጠቅላላቸው አንድ ላይ ሆነው አብይን ጨምሮ፣ አብይም የተወሰነ ኦሮሞ ሳይወስድ አብይን ጨምሮ እንኳን ሁሉም ኦሮሞ በአንድነት ድምፅ ቢበልጥ እንኳን ሌላው ብሔር ብሔረሰቦች still አማራውን ካልያዙ፣ still ቤኒሻንጉሉን፣ ሱማሌውን፣ ትግሬውን ካልያዙ still መንግስት መሆን አይቻልም፣ አይቻልም።